ወደዚህ ወደ እግዚአብሔር ሐሳብ ስንመጣ ማንኛውም ነገር ተቃዋሚ ነገር ቢኖርክ ስለምታሸንፈው ብቻ ነው የሚቃወምህ፣ ስለምታሸንፈው ብቻ ነው ካንተ ጋር ያለው ጉዳዩ። የሁላችን ፈተና፣ የሁላችን ተግዳሮት፣ የሁላችን ማንኛውም ነገር አንድ አይነት አይደለም። የሁላችን ይለያያል። የሁሉም ሰው season አለው፣ ወቅት አለው፣ ጊዜ አለው የሚፈተንበት የሚያልፍበት። ነገር ግን የክብራችሁ ኃይል ያለው በፈተና ውስጥ ነው። ስለዚህም ፈተናህን እንዴት ነው ማለፍ የምትችለው? አሸንፌ ጀምሬያለሁ የሚል እምነት ከሌለ የትኛውም ፈተና ይጥልሃል። የትኛውም ፈተና ከባድ ይሆናል። የትኛውም ፈተና ላንተ ማለፊያ ሳይሆን መውደቂያ ይሆናል። ብዙ ሰዎች ራሳቸውን አጥፍተው ያሉት በምን ምክንያት ነው ሲባል እግዚአብሔር ሳይጠብቃቸው ወይም ሳይከልላቸው ቀርቶ አይደለም። ምክንያቱ አንድ ነው። ሰዎቹ በፈተና የጸና ማንነት የላቸውም። በፈተና የጸና ማንነት የሌላቸው ምክንያት እግዚአብሔር ማገዝ ስላቃተው ወይም ደግሞ እግዚአብሔር ለነሱ ጠላት ሆኖባቸው አይደለም። ነገር ግን የፈተና ሕይወት ፈተኸው የምትመጣ፣ የምትነሳ፣ የምትከብር፣ የምትወጣበት ሕይወት እንደሆነ ብታውቅ ኖሮ ፈተናውን አትጠላውም። ደግሜ እላለሁ፣ ፈተናውን አትጠላውም። ለምንድን ነው ፈተናውን የማትጠላው ብዬ ብንጠይቅ ውጤትህ ከዛ ውስጥ ነው ያለው። እስቲ የዳዊትን ሕይወት ተመልከት። እስቲ just ዝም ብለህ ተመልከት። የዳዊትን ሕይወት ስትመለከት የዳዊት ሕይወት ምን ይላል? የዳዊት ሕይወት ምን ያስተምራል? ዳዊት የመክበሪያው መንገድ አንበሳና ድብ በገጠመው ጊዜ የማሸነፊያ ጊዜያቶቹ ናቸው። እዛ ብቻውን አንበሳ ድብ ሲገጥም ሲፈተን እያለፈ እያለፈ ሲመጣ ለጎልያድ እግዚአብሔር አዘጋጀው። ጎልያድን ባየው ጊዜ መናቅ ጀመረ። ደግሜ እላለሁ፣ ጎልያድን ባየው ጊዜ መናቅ ጀመረ፣ መናገር ጀመረ። አንገትህን እቆርጣለሁ፣ ለአሞሮች እሰጣለሁ፣ እንደዚህና እንደዛ ይል ጀመረ። ለምንድን ነው ዳዊት እንደዚህ ያልከው ብትለው፣ ድሮ ከአንበሳና ከድብ ያስጣለኝ አምላክ ከዚህ ሸለፈታምማ ያስመልጠኛል። እነኛ ያልገደሉኝ ይሄ ሊገለኝ ምን አይልም አይችልም። አጠገብ ላለው ፈተና ልምምድ ነው በለው፣ ነካ አድርገውና ፈተና ልምምድ ነው። እግዚአብሔር ለሚቀጥለው የህይወት መስመርክ እያዘጋጀ ነው። የህይወት መስመርክ እያወጣክ ነው። በህይወት መዝገብክ ላይ አዲስ ምዕራፍ ሊጽፍልህ መጽሐፉን እያዘጋጀ ነው። ስለዚህም በህይወት የምትፈተናቸው ነገሮች ያለ መጨረሻ ሳይሆኑ የማለፊያ መንገዶች ናቸው። አሁን ያለበት የሚቀጥለው ምዕራፍ ከፋቾች ናቸው። ደግሜ እላለሁ፣ የሚቀጥለው ምዕራፍ ከፋቾች ናቸው። በጣም ልንገር በዚህኛው ነገር፣ ዳዊት እለት እለት ወፍ ምናምን በዛ በነበረበት area ላይ እንትን ወንጭፍ እየሰራ ሲመታ፣ ወፍን ሲመታ ምናምን ሲመታ የነበረ ሰው ልምምድ ነው የሚያደርገው። ልምምድ ነው። እየወረወረ ወፍ ይመታል፣ አሞራ ይመታል፣ ጭልፊት ይመታል ምናምን እያደረገ ሲመታ ሲያይ አሃ እንኪያስ በጣም አሁን ጥሩ ነኝ ያለሁት። ጎልያድን ለመግጠም ሰይፍና ምናምን ይዞ የመጣ ሰው ጠጠር ለቀማ ሄደ። ምክንያቱም ይህ ሰውዬ ይሄን የሚያህል ጭንቅላት የያዘ፣ እርዝመቱ ይሄን የሚያህል፣ ጭንቅላቱ ይሄን የሚያህል ተብሎ የተጻፈ አለ። ስለዚህ ወፍን የመታ ሰው ጭንቅላቱን ግንባሩ ላይ ለመቀርቀር ምን ያንሰዋል? አያችሁ፣ እንዲህ ብዬ ላስቀምጥላችሁ። ይሄንን መምታት ይቀላል፣ ያንን መምታት ይቀላል። ያንን መድረኩ ሙሉ የሆነውን ጥቁሩን መድረኩን መምታት ይቀላል ወይንስ ይሄን አምፖል መምታት ይቀላል? ይሄን አምፖል መምታት ይከብዳል። ያንን ነው የሚቀለው። ልክ የጎልያድ ፊት ትልቅ ነው። ስለዚህ በወረውር ሁሉ ልስተው ምን አልልም አልችልም። አየህ፣ አሁን ልምምድ እግዚአብሔር ጥቃቅን ነገር ያለማምድ ይሆናል ለትልቁ ነገር። ደግሜ እላለሁ፣ ምንድን ነው ፈተናዬ በዛ? ምንድን ነው ህይወቴ በችግር ውስጥ ሆነ? ምን ሰርቻለሁ? ምን አጥፍቻለሁ? እኔ እኮ ምንድን ነው ይሄም ነገር ያም ነገር ይሄ ነገር በአንድ ላይ ተደራርበው ላይ ላይ መጡብኝ። ለምንድን ነው እግዚአብሔር ሆይ እኔን ማታየኝ? ለምንድን ነው? No, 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 አባ brother፣ ጥቃቅን ነገሮች ለትልቁ ነገር እያዘጋጀ ነው። ደግሜ እላለሁ፣ ጥቃቅን ነገሮች ለትልቁ ነገር እያዘጋጀ ነው። ደስ ሊልህ የሚገባበት ምክንያቱ አንድ ነው። ጥቃቅን ነገር ሲደመር ነው ትልቅ መሆን የሚችለው። ስለዚህ እግዚአብሔር በትንንሽ ነገር ምን ይላል? ይፈትናል። አሁን ለምሳሌ ወጥተክ ልትሸጥ ትወጣለህ። የሆነ ነገር ለመሸጥ ወጥተክ አይሸጥም። ተመልሰህ ገበጋ ማሽካ ዳጋ ዳጋ ውሮ በል። እግዚአብሔር ግን እያዘጋጀ ያለው ትልልቅ factory አንተ ልትሰራ ነው። ትልልቅ ነገር፣ ምክንያቱም በጥቃቅኑ ነገር ውድቀትን፣ ሽንፈትን ምናምን ምን እያረክ ነው? እየተለማመድክ ነው። ጡንቻ እያወጣ ነው። ከዛስ በኋላ ትልቁ ላይ ስትመጣ በምንም ታምር መውደቅ የሚባለው ነገር ለአንተ እንግዳ አይሆንም። ስለዚህ ተነስተህ ለመሄድ ከዛ የተሻለ ለመስራት የሚያበቃ ብቃት already ውስጥ አስቀምጧል ማለት ነው። ለምሳሌ አንድ ሕፃን ልጅ ከሕፃንነቱ ጀምሮ ስትመለከተው ስንት ጊዜ ይወድቃል ብለህ ታስባለህ? 511 ጊዜ። By the way ሕፃን ልጅ ካልወደቀ መቆም አይችልም። 511 ምንድን ነው የምትለው? ልጁ ገና ወፌ ቆመች፣ ወፌ ቆመች ደጭ ይላል። ወፌ ቆመች፣ ወፌ ቆመች ደጭ አትል።
ከዛ በኋላ ና ና ና ና ግም ግም ድፍት። ይሄ ልጅ ሲወድቅ ስትመለከት የምትለው ነገር ውይ ልጄ እንደዚህ ጥርሱ ይወልቃል ምናምን አትልም። ወይም እንደዚህ ይፈጠራል እንደዛ ይሆናል አትለውም። የምትለው ነገር ምን ና ነው፣ ተነሳ ነው፣ ቁም ነው፣ ጎበዝ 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 ነው። ለምን? ልጁ ውስጡ እችላለሁ የሚል ነገር እስከሚያዳብር ድረስ። ልጁ 2 ዓመት ከሞላው በኋላስ ያዘው ነው፣ ቁም ነው፣ አትሂድ ነው። ልጁን በሙሉ እጁን ትይዘዋለህ ምናምን አስረክ በእጅ ላይ በምትሄድበት ቦታ ሁሉ እሱን ጎትተህ ትሄዳለህ። ለምን? አሁን ከአንተ ውጪ ነው፣ እየሰማኝ ነው። ከአንተ ውጪ እሱ አሁን ምን እችላለሁ የሚል ነገር ውስጡ አለ። ፈተና ልክ እንደዚህ ነው። እስክትችል ነው። ደግሜ እላለሁ፣ እስክትችል ነው። እግዚአብሔርን እንዳታማርር በመቻል ውስጥ ያለ ህይወት አለ። ደግሜ እላለሁ፣ በመቻል ውስጥ እንድትለማመድ exercise yourself in godliness ነው ያለው። በቃ እግዚአብሔርን መምሰል ራስን አስለምድ ማለት ልምምድክ እግዚአብሔርን ለመምሰል ምን ያዘጋጃሃል። ስለዚህ ፈተና አንዱ ነው። በሌላ በመጽሐፍ ቅዱሳችን ውስጥ ትልቁ አስተማሪያችን ለኛ የሆነ ሰው ጳውሎስ የሄደበት መንገድ ነው። 13 ዓመት ሙሉ ተመልከት። ጳውሎስ የሄደበትን መንገድ የሚያወራቸውን ነገሮች ተመልከት። በብዙ ረሃብ፣ በብዙ ጥማት፣ በብዙ ጭንቀት፣ በብዙ ፍርሃት፣ በወንድሞች ፍርሃት፣ በወገኖች ፍርሃት፣ በጠላቶቹ በሰዎች ፍርሃት፣ በሁሉ በኩል ፍርሃትን። ነገር ግን ምንድነው ኃይልን በሚሰጠኝ በክርስቶስ ግን ሁሉን ምን ብያቸዋል? አሸንፊያቸዋል። ስለዚህ አሁን ምን አድርገ ማሸነፍ የሚባለው ነገር እነኚህ ነገሮች ሁሉ ፍርሃቱ፣ ጭንቀቱ፣ ድብድቡ፣ ጩኸቱ ምናምን ነገር እሱን አሰለጠነው እንጂ እንዲሸነፍ መንገድ አልሆነው። ጥለህ ከወጣ መንገድ ስተሃል። ጥለህ ከወጣ ህይወት ባዶ ሆኗል። አጠገብ ነካ አድርገውና ጥዬ አልሄድም በለው። ነካ አድርገው። በፍጹም ማለት መሸነፍ ማለት give up ማድረግ ነው። ተስፋ ቆርጦ መለየት ነው። እኛ ደግሞ ተስፋ ከሚቆርጡት ወገን አይደለንም፣ ወይም ደግሞ ተስፋ ከሌላቸው ሰዎች አለ። እኛ ተስፋ ነገን ምን እንላለን? እንገባለን ብለን እናምናለን። መቼ? ዛሬን ችለነው፣ ዛሬን ቆመን፣ ዛሬን ተንቀሳቅሰን፣ ዛሬ ወደሚቀጥለው ምዕራፍ ይወስደናል ብለን። አጠገብ ነካ አድርገውና ዛሬ አምኛለሁ በለው። ነካ አድርገው ያለሁበትን ወጥቼዋለሁ በልስ። ድገመው፣ ያለሁበትን ወጥቼዋለሁ በል እባክህ። By the way የመጣሁት ሌላ ላስተምር ነው። እግዚአብሔር ግን ቀይሮት እያስተማረኝ ነው። እዚህ ቤት ውስጥ ያለ ዛሬ ቀን ማለፍ ሆነውልሃል። የመጣሁት ሌላ ላስተምር ነው የነገርኩ። በምንም መንገድ ሁን ፈተናን ጨርሰኸዋል። አሁን ያለበትን ፈተና ወደሚቀጥለው promote እንድትሆን ተጻፎልሃል። ማደግ ሆኖልሃል።